ወዳጅ ዘመድ ጓደኛ የሚወዱትን ፍቅረኛ ለመጠየቅ ወደ ሀገር ቤት ብቅ ካሉ አሊያም በተለያየ ጉዳይ ከሀገር ከወጡ ለኮቪድ-19 ምርመራ አገልግሎቱ PCL አለሎ። የኢትዮጵያ አየር መንገድ፣ ኤምሬትስና ሉፍታንዛን ጨምሮ በሁሉም አየር መንገዶች እውቅና ያለው PCL ላብራቶሪ በመደበኛ የ24 ሰዓትና የ12 ሰዓት እንዲሁም በአስቸኳይ በፍጥነት የሚደርስ የ4 ሰዓት አስተማማኝ የምርመራ አገልግሎት በቀን ለ24 ሰዓታት በዓላትን ጨምሮ በሁሉም ቀናት አገልግሎት ይሰጣል። በኢትዮጵያ መሀል ሀገር ሸገር አዲስ አበባ እንገኛለን። በሁሉም ቅርንጫፎቻችን ብቅ ይበሉ። በሀገር አሜሪካ መሀል ዋሽንግተን ዲሲ፣ በዴንቨር፣ በአትላንታ፣ በቺካጎና በኦሃዮም ጭምር አለን። ይደውሉ በ0943 64 64 64 ኢትዮጵያ፣ እንዲሁም በአሜሪካ 30 38 56 71 77 ላይ ሃሎ ይበሉን። PCL ላብራቶሪ። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ መረጃዎችን እንድታገኙ ጋበዝኩኝ። ሀሳብ አስተያየቶቻችሁን comment ላይ አስፍሩ። ቪዲዮን like በማድረግ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ክቡራን አድማጮች፣ እጅግ አደገኛ የተባለው ሰው ተፈርዶበት እስር ቤት የነበረ ቢሆንም ከእስር ቤት ማምለጡ ተሰምቷል። ይህ አደገኛው ሰው ማን ነው? በማምለጡስ ለኢትዮጵያ አደገኛ የሚሆነው እንዴት ነው የሚለውን የማስደምጣችሁ ይሆናል። በጣም በጣም አደገኛ ሰው ነው ከእስር ቤት ማምለጡ የተሰማው። በሌላ በኩል ክቡራን አድማጮች እንዲሁ አሸባሪው የህወሓት ኃይል አሁንም በተለያዩ ግንባሮች ትንኮሳ እያደረገ ነው። ትንኮሳውን አስመልክቶ አሁን በተለያዩ ግንባሮች ያለውን ወቅታዊ ሁኔታ እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ የኢትዮጵያ መንግስት ሰራዊቱን ወደ ትግራይ ክልል እንዳይገባ ማዘዙን ተከትሎ የኢትዮጵያ የፌዴራል መንግስቱ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን በጉዳዩ ዙሪያ ተጨማሪ ማብራሪያ ሰጥተዋል። ይህም የምታደምጡት ሌላኛው ጉዳይ ይሆናል። ክቡራን አድማጮች እንዲሁ በዛሬው ዕለት በመዲናችን አዲስ አበባ በአፍሪካ ግዙፍ የተባለ ቤተ መጻሕፍት ተመርቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መርቀው ከፍተውታል። ቤተ መጻሕፍቱን አስመልክቶም ጠቅላይ ሚኒስትሩ በዛሬው ዕለት መግለጫ ሰጥተዋል። ሁሉም የምታደምጧቸው ዝርዝር መረጃዎች ናቸው። በተከታታይ አድምጡ፣ አብረን እንከታተለው። በቅድሚያም አደገኛው ሰው ከእስር ቤት አመለጠ። ኢትዮጵያውያን እንዳይናቸው ብሌን በሚመለከቱት በታላቁ የኢትዮጵያ ህዳሴ ግድብ ላይ ጥቃት ለመሰንዘር በስፋት የሚንቀሳቀሰውና ግድቡ በሚገኝበት በቤንሻንጉል ጉሙዝ ክልልም ከፍተኛ የሽብር እንቅስቃሴ በማድረግ በርካታ ንጹሃን ዜጎችን በመግደል የሚያሸብረው ራሱን የቤንሻንጉል ጉሙዝ ክልል ህዝቦች ነፃ አውጪ ንቅናቄ ወይም ቤህነን እያለ የሚጠራው ቡድን የሰራዊቱ ዋና መሪ ከዚህ ቀደም በቁጥጥር ስር ውሎ የታሰረና የተፈረደበት ቢሆንም ከአሶሳ ማረሚያ ቤት ማምለጡ በዛሬው ዕለት ተሰማ። በዛሬው ዕለት በመዲናችን አዲስ አበባ ታትሞ ለንባብ የበቃው አዲስ ማለዳ ጋዜጣ እንደዘገበው የቤንሻንጉል ህዝቦች ነፃ አውጪ ንቅናቄ ወይም ቤህነን እያለ ራሱን የሚጠራው ቡድን የሰራዊቱ ዋና መሪ የሆነው አብዱል ወሃብ መሐመድ ታስሮ ከነበረበት አሶሳ ዞን ማረሚያ ቤት ማምለጡን አንድ የክልሉ ከፍተኛ የስራ ኃላፊ ለጋዜጣው ገልጸዋል። የ9 ዓመት እስራት የተፈረደበት አብዱል ወሃብ ያመለጠው ታህሳስ 18 2014 ዓመተ ምህረት መሆኑም ተገልጿል። ግለሰቡ ከዚህ በፊትም እንዲሁ በ2001 የዕድሜ ልክ እስራት ተፈርዶበት የነበረ ቢሆንም በ2002 ላይ ከማረሚያ ቤት አምልጦ ወደ ኤርትራ በመግባት ኢትዮጵያን ከሚወጉ ኃይሎች ጋር በጋራ ሲሰራ እንደነበር ተገልጿል። ከዚያ በመቀጠልም በ2009 ላይ የፌዴራሉና የክልሉ መንግስት ግለሰቡ ከሚመራው ቡድን ጋር ባደረጉት የሰላም ድርድርም ተስማምቶ ወደ ኢትዮጵያ በመግባት ሰላማዊ ኑሮ መምራት ጀምሮ እንደነበር የተመላከተ ሲሆን ግለሰቡ ይመራቸው የነበሩ ታጣቂዎች ከመንግስት 20 ሚሊዮን ብር መቋቋሚያ ተቀብለው ተበታትነው ከቆዩ በኋላ ሰኔ 2010 ላይ ዳግም አሶሳ ላይ ጥቃት በፈጸሙበት ወቅትም መሪው ራሱ ተሳታፊ በመሆን የሰው ነፍስ ማጥፋቱም ተገልጿል። በዚህም ግለሰቡ ተከሶ ሲከራከር ከቆየ በኋላ በፌዴራል ከፍተኛ ፍርድ ቤት የ16 ዓመት ከ6 ወር እስራትም ተፈርዶበት እንደነበር ታውቋል። ይህ በእንዲህ እንዳለ ፍርደኛው ለፌዴራል ጠቅላይ አቃቢ ሕግ ይግባኝ አቅርቦ ቅጣቱ ወደ 9 ዓመት እስር ዝቅ ተደርጎለት የነበረ ቢሆንም አቃቢ ሕግ በቅጣት ውሳኔ ባለመስማማቱ በፍርድ ክርክር ሂደት ላይ ሳለ ግለሰቡ ማምለጡ ነው አሁን ላይ የተሰማው መረጃ የሚያረጋግጠው። ግለሰቡ በፌዴራልና በክልሉ መንግስት በጥብቅ ሲፈለግና ከፍተኛ ክትትልም ሲደረግበት የነበረ ግለሰብ ከመሆኑም አንጻር በርካታ እስረኞችም ካሉበት ማረሚያ ቤት ቀን ላይ በግልጽ ለሁለተኛ ጊዜ ከእስር ቤት ማምለጡ ሴራ ሳይኖርበት እንዳልቀረ ያመላክታል ሲሉ ለአዲስ ማለዳ መረጃ የሰጡት አንድ የክልሉ ከፍተኛ የስራ ኃላፊ ጠቁመዋል። አሁን ላይ የቤንሻንጉል ጉሙዝ ክልል የጸጥታ ኃይሎች እስረኛውን እየፈለጉ ቢሆንም ቦታው ለሱዳን ካለው ቅርበት እንዲሁም ሰውየውም መውጫና መግቢያውም በጠንቅቆ የሚያውቅ በትግልም ለ20 ዓመት ገደማ የቆየ በመሆኑ በቀላሉ ሊገኝ ይችላል ተብሎ እንደማይታሰብ ነው የስራ ኃላፊው ለጋዜጣው የገለጹት። ግለሰቡ ሱዳን ከገባ በኋላ እንደከዚህ ቀደሙ ወጣቶችን መልምሎ በማሰልጠን በመተክልና አሶሳ ዞኖችም ውስጥም በሚገኙ ወረዳዎች ላይ ተመሳሳይ የሽብር ድርጊቶችን ሊቀጥል እንደሚችል ነው የተመላከተው። አብዱል ዋሃብ አጋር የነበሩ ሰዎችም ሱዳን ውስጥ በርካታ ወጣቶችን በማሰልጠን ክልል ውስጥ ረብሻ ሲፈጥሩ ቆይተዋል የሚል በርካታ አስተያየት ሰጪዎችም አሉ። በዚህም የሰውየው ከእስር ቤት ማምለጥም ለአካባቢው ሰላምና ደህንነት አደገኛ ነው ብለውታል። በሌላ ዜና የኢትዮጵያ መንግስት ሰራዊቱ ወደ ትግራይ ክልል እንዳይገባ ያሳለፈውን ውሳኔ አስመልክቶ በዛሬው ዕለት የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ዝርዝር ተጨማሪ ማብራሪያ ሰጡ። መንግስት ወደ ትግራይ ክልል አልገባም ብሎ ያሳለፈው ውሳኔ ችግሩን ከጦርነት ውጪ ለመፍታት ኳሱ ሙሉ በሙሉ በአሸባሪው የህወሓት ሜዳ ላይ እንዲወድቅ አድርጓል ሲሉ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አስታውቀዋል። የኢትዮጵያ መንግስት በትግራይ ክልል በአሸባሪው የህወሓት ቡድን ላይ የሚፈጽመውን ወታደራዊ እርምጃ ላለመቀጠል መወሰኑን አጽንኦትም ሰጥተዋል። ውሳኔው ከጦርነት ውጭ ያሉ ሌሎች የመፍትሄ አማራጮችን ለማጤን እድል የሚከፍት በመሆኑ ብዙዎችም ውሳኔውን በደስታ ተቀብለውታል ብለዋል። አሁን ኳሱ ሙሉ በሙሉ በአሸባሪው ህወሓት አደባባይ ላይ ነው ሲሉም አስተያየታቸውን አስረድተዋል። አሜሪካ ግን ከዚህ የኢትዮጵያ አካሄድ በተቃራኒ መቆሟን የገለጹት አቶ ደመቀ ኢትዮጵያ ለሚደርስባት ግፊት አልንበረከክም በማለቷ የአሜሪካ አስተዳደር የሚያደርስባት ጫና መበርታቱንም አስረድተው በዚህ የአሜሪካ መንግስት አንዳንድ የችኮላ ውሳኔዎችን ወስኗል፣ በዚህም እናዝናለን ብለዋል። የአሜሪካ አስተዳደር የህግ አውጪ አካላትም ኢትዮጵያን ጨምሮ በተለያዩ ሀገራት ላይ በሚጥሏቸው ማዕቀቦችና እርምጃዎችም ከፍተኛ ማህበራዊ ኢኮኖሚያዊ ጉዳትም እያደረሱ መሆኑን ሊገነዘቡ ይገባል ሲሉ መልእክታቸውን አስተላልፈዋል። ኢትዮጵያውያን አሸባሪውን የህወሓት ቡድን በቃ ካሉት ቆይተዋል ያሉት አቶ ደመቀ የዓለም ማህበረሰብ ይህንን በአግባቡ ቢረዳ ኖሮ ይህ ሁሉ ዲፕሎማሲያዊ ሽኩቻዎችም በኢትዮጵያ ላይ አይፈጠሩም ነበር ብለዋል። የተባበሩት መንግስታት ድርጅት በወቅታዊ የኢትዮጵያ ወቅታዊ ሁኔታ ላይ ያለውን አቋም እንደገና እንዲያድስና እንዲመለከት ጥብቅ በሆኑና በማያሻማ መልኩ ኢትዮጵያ ታሳስባለች ብለዋል። አቶ ደመቀ መኮንን የፈረንጆች 2022 አዲስ ዓመትን አስመልክተው ባስተላለፉት መልእክት በሰሜን ኢትዮጵያ የተካሄደው የህልውናና የህብረ ብሔራዊ አንድነት ዘመቻ የኢትዮጵያውያንን አንድነት ከመቼውም ጊዜ በላይ ያረጋገጠ ነው ያሉ ሲሆን አሁን ያለው ትውልድ በቀደምት አባቶቹና በአያቶቹ የጀግንነት ታሪክ የሚኮራበትን ያህል ሌሎች ሊያስብባቸው የሚገቡ ጉዳዮችም አሉበት ብለዋል። በሌላ ዜና አሸባሪው የህወሓት ኃይል በተለያዩ ግንባሮች አሁንም በከፈተው ውጊያው እንደቀጠለ ሲሆን በአፋር አባላ አሁንም የከባድ መሳሪያው ትኮሳ እንደቀጠለ ሲሆን የህወሓት ቡድን በሚተኩሳቸው ከባድ መሳሪያዎች ንጹሃን ዜጎች በየዕለቱ መርገፋቸውን ቀጥለዋል።
በሌላ በኩል በሰቆጣ ግንባር አሸባሪው የህወሓት ኃይል ተጨማሪ ኃይሉን በዛሬው ዕለት እያንቀሳቀሰ የነበረ ሲሆን በአራት መኪና ተጨማሪ ኃይል ሲያንቀሳቀስ በድሮን በተወሰደበት ጥቃትም ሙሉ በሙሉ ኃይሉ ተደምስሷል። አሸባሪው የህወሓት ኃይል አሁንም በሰቆጣ ግንባር ትንኮሳውን እንደቀጠለ ሲሆን የኢትዮጵያውያን ኃይሎችም በተመጣጣኝ እርምጃ በመውሰድ ላይ ይገኛሉ። በአላማጣ በተመሳሳይ አሸባሪው የህወሓት ኃይል የተባበሩት መንግስታት ድርጅት የሚልከውን የእርዳታ እህል በጉልበቱ በመፍታት ለነዋሪው በገንዘብ እየቸበቸበ እንደሆነ ከአላማጣ የተሰማው መረጃ አረጋግጧል። ይህ በዚህ እንዳለ ቶማስ ጀጃው እንደዘገበው ከውጭ በኩል ሱዳን የኢትዮጵያን ድንበር በመጣስ ትዕግስታችንን ደጋግማ መፈታተኗን ቀጥላለች ያለ ሲሆን ከውጭ በኩል ወያኔም በሰሜን ግንባር የመጨረሻ የተቀናጀ ጥቃት የመክፈት የመጨረሻ ሙከራውን ለማድረግ ያለ የሌለ ኃይሉን በማሰባሰብ ወደ ማይጠብሪና ተከዜ ግንባር ማስጠጋቱን ቀጥሏል ብሏል። በተደጋጋሚ እንዳልነው በከፍተኛ መስዋዕትነት ባስመዘገብናቸው የአውደ ውጊያ ድሎችም ለአፍታም ቢሆን ሳንዘናጋ ከመቼውም ጊዜ በላይ በእኛ በኩል የነቃና የተደራጀ ከፍተኛ ዝግጅት ማድረግ ይጠበቅብናል ብሏል። የትናንቱን የሱዳንን ከፍተኛ የማጥቃት ሙከራ ጀግናው የኢትዮጵያ መከላከያ ሰራዊት በታላቅ ጀብደኝነት በታላቅ ጀግንነትም ድባቅ ተመቷል ያለ ሲሆን ከጠላት ሁለንተናዊ ያላቋረጠ ዝግጅት አንጻርም በዚህም ሆነ ከዚህ በፊትም ባስመዘገብናቸው ድሎች መዘናጋት አያስፈልግም። ነቅተን ታጥቀን እንደራጅ። በነገሮች ሁሉ ከጀግናው የወገን ጦር ጋር በመቆም እስከ መጨረሻው በጽናት በመቆም የምንችለውን ሁሉ ድጋፍ በማድረግ ታሪካዊ ኃላፊነታችንን ልንወጣ ይገባልም ብሏል። በመጨረሻም በአፍሪካ ግዙፍ የተባለ ቤተ መጻሕፍት በመዲናችን አዲስ አበባ በዛሬው ዕለት ተመረቀ። ኢትዮጵያ የምትገነባው በእውቀት ማዕከላት ውስጥ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሰጡት መግለጫ ገልጸዋል። አብረሆት የተሰኘው ይህ ቤተ መጻሕፍትን ዛሬ መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ ይህንን በማስመልከት መግለጫ ያወጡ ሲሆን በመግለጫቸውም አብረሆት እውነትንና እውቀትን መሰረት በማድረግ ከድንቁርና ቀንበር ነፃ የመውጣት ሂደት መሆኑን አንስተዋል። ህዝቡ ቤተ መጻሕፍቱን ተንከባክቦ እንዳይበላሽ ጠብቆ ሲጎዳም ጠግኖ ሲጎድልም አሟልቶ ለልጅ ልጅ የሚተርፍ መንገድ እንዲጠቀምበት አደራ እላለሁ ብለዋል። በመልእክታቸው ጠቅላይ ሚኒስትሩ ዛሬ በሰጡት መግለጫ እንደገለጹት ሰዎች በተመራመሩም በተማሩና ባወቁ ቁጥር የተሻለ መቀራረብ ይፈጠራል ተብሎ ይታመናል። ድንቁርና ጨለማ ነው። በጨለማ ውስጥ ደግሞ ማወቅም መተዋወቅም አይኖርም። የሌለው ነገር ያለ፣ ያለው ነገር የሌለ መስሎ ይታያል። የማናውቀውን ነገር እንፈራዋለን፣ እንጠላዋለንም። ስለማናውቀው ነገር የምንፈጥረው ስዕልም የተሳሳተ ነው ያሉት ጠቅላይ ሚኒስትር አብይ አህመድ ለዚህ መድኃኒቱ ደግሞ ማወቅ ነው። ማወቅ መተዋወቅን ያመጣል። የምናውቀውን ነገር እንቀበለዋለን፣ እናምነዋለን፣ እንዛመደዋለን፣ እንወደዋለን፣ አብረነው ለመኖርም ፈቃደኞች እንሆናለን ሲሉ በመግለጫቸው ዝርዝር ማብራሪያ ሰጥተዋል። ኢትዮጵያ የራሳቸውን ፊደል ቀርጸው የራሳቸውን ትምህርት አደራጅተው የራሳቸውን ታሪክ ከጻፉ ጥቂት የዓለም ሀገሮች አንዷና ቀዳሚዋ ናት ያሉት ጠቅላይ ሚኒስትሩ በእስልምናና ክርስትና ማዕከላት ብቻ ከ250 ሺህ በላይ በእጅ የተጻፉ መጻሕፍት በየገዳማቱም በየመስጂዶቹም ያሏት ሀገር ናት ብለዋል። በአፍሪካ የመጀመሪያውን ልብ ወለድ የጻፈች ሀገር ናት። ልጆቿም እውቀትን ፍለጋ ከቦታ ቦታ ሲዘዋወሩ ሀገር አቋርጠው ሲንከራተቱ የኖሩባት ሀገር ናት። ምንም እንኳን ሺህ ዘመናትም የተሻገረ የስነ ጽሁፍ ስራና የትምህርት ተቋም ቢኖራትም በመቶ ሺዎች የሚጠጉ መጻሕፍትንም ብታመርትም እውቀትን በማዕከል ይዘው ለእውቀት ፈላጊዎች ተደራሽ የሚያደርጉ ማዕከላት ግን በብዛትና በብቃት የሏትም ብለዋል። እስካሁን ከዩኒቨርሲቲዎች ውጪ ያለን ትልቁ ተቋም ቤተ መጻሕፍት አንድ ነው። እርሱም በ1936 ዓመተ ምህረት የዛሬ 78 ዓመት የተከፈተ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ነው። እንደ እውነቱ ከሆነ እስከ ዛሬ ድረስ ቢያንስ በዞን ደረጃ አንድ ትልቅ ቤተ መጻሕፍት ሊኖረን ይገባ ነበር ብለዋል። ለዚህ ደግሞ ባለ አራት ማዕዘን ህብረት ያስፈልገናል። መንግስት፣ የአካባቢውም ህዝብም፣ በጎ አድራጊ አካላትና በውጭ የሚኖረው መንግስት ቦታዎችን ያመቻቻል፣ አስተዳደሩንም ይወስዳል። የአካባቢው ማህበረሰብም የአቅሙን አዋጥቶ ግንባታውን ያግዛል። በጎ አድራጊዎችም በግንባታው ላይ ይሳተፋሉ። በውጭ የሚኖረው ኢትዮጵያዊ ደግሞ መጽሐፍቱን በማሰባሰብ በቴክኖሎጂ የተሟላ እንዲሆን በማድረግም ዘመናዊ አሰራርን በመዘርጋት አስተዋጽኦ ያደርጋል ብለዋል። ይህ ቤተ መጻሕፍትን ሲታሰብ ሲገነባና ሲሟላ አስተዋጽኦ ያደረጉትን ሁሉ በዚሁ አጋጣሚ ላመሰግን እወዳለሁ ያሉት ጠቅላይ ሚኒስትር አብይ አህመድ ህዝቡ ቤተ መጻሕፍቱን ተንከባክቦ እንዳይበላሽ ጠብቆ ሲጎዳም ጠግኖ እንዲሁም ሲጎድልም አሟልቶ ለልጅ ልጅ በሚተርፍ መንገድ እንዲጠቀምበት አደራ እላለሁ ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።